በቀደመው ዘመን አባቶቻችን ጥያቄ ይዘው ወደ እግዚአብሔር ይቀርቡ ነበር። ጥያቄውን ሲያነሱ መንፈስ ቅዱስ ደግሞ መልሱን ይሰጣል። ለምሳሌ ልንገራችሁ፣ መዝሙር 14 ቁጥር 1 ስትመለከቱት እግዚኦ መኑ የሐድር ውስተ ጽላሎትከ ይላል። አቤቱ በመቅደስ ውስጥ ማን ያድራል? ወመኑ ያጸልል ውስተ ደብረ መቅደስከ፣ በተቀደሰው ተራራ ስር ማን ያርፋል ብሎ ነቢዩ ዳዊት እነዚህን ሁለት ጥያቄዎች ያነሳል። መንፈስ ቅዱስ ደግሞ ወዲያውኑ መልሱን ይሰጣል። ዘይሐውር በንጹሕ ዘይገብር ጽድቀ፣ በንጹሕ የሚሄድ ጽድቅንም የሚፈጽም የሚያደርግ እሱ እያለ ይመልስለታል። ወዘይነብብ ጽድቀ በልቡ፣ በልቡ ጽድቅን የሚያስብ፣ ወዘይጓህለው በልሳኑ፣ በአንደበቱም ምሎ ያልከዳ ባልንጀራውን ያልሸነገለ እያለ ሌሎችም ምላሾች አሉ። ጥያቄው ከነቢይ መልሱ ከመንፈስ ቅዱስ ነው። ይህንን የተረጎመው አትናቴዎስ ነው። ተስዕሎም ነቢይ ተሰጦም መንፈስ ቅዱስ፣ አሚሃ ተሰጦ መንፈስ ቅዱስ ወይቤ ይላል አትናቴዎስ በቅዳሴው። ያን ጊዜ መንፈስ ቅዱስ ለዳዊት እንዲህ ብሎ መለሰለት ማለት ነው። ምን ብሎ መለሰ? ዘይሐውር በንጹሕ፣ አሁን ያልኩላችሁ ዳዊት ጥያቄውን አመጣ፣ መንፈስ ቅዱስ ደግሞ ምላሹን ሰጠ። በተቀደሰው ድንኳን ውስጥ ማን ያድራል ካልከኝ፣ በተቀደሰው ማደሪያ ውስጥ የሚኖረው የሚያድረው ሰው ይሄን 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 የሚያደርግ ሰው ነው። በአራጣ ያላበደረ፣ ጉቦ ያልተቀበለ፣ በነገር ሁሉ ያልበደለ እሱ በተቀደሰው ተራራ ውስጥ ያድራል ብሎ መለሰለት ይላል። ዛሬ እኛ ምን ጠይቃለን? ስለምን ጾምን ብለን እስኪ በሉላችሁ። መንፈስ ቅዱስ ደግሞ ምላሹን ይሰጣል። ለምንድን ነው የጾምነው? እሱ ካልተመለከተን ከመጾማችን በፊት ከነበረው ጠባያችን ፈቀቅ ካላል፣ ጾም ከመጀመራችን በፊት በነበረው ልማዳችን የምንመላለስ ከሆነ ለምን ጾም? ያን ጊዜም ቂመኞች ነን፣ በቀለኞች ነን። ያን ጊዜም በደለኞች ነን። ያን ጊዜም አንደበታችን ሰው ከማማት የማይቆጠብ ከንቶዎች ነን። አንደበታችንን መግራት መግዛት የተሳነን፣ ሰውነታችንን ለእግዚአብሔር ማስገዛት ያቃተን ነበር ጾም ከመጀመሩ በፊት ታስታውሳላችሁ። ዛሬም እንደዛው ቀጥለናል። ለምን ጾምን ታዲያ? ለውጥ የለም በሕይወታችን ውስጥ የቀን ለውጥ ነው ያለው። የህይወት ለውጥ የለም። የዘመን መፈራረቅ ነው ያለው። በእኛ ህይወት ውስጥ ግን የተቀየረ ነገር የለም። ለምን ጾም? ከእግዚአብሔር ምሕረት ቸርነት ካላገኘን፣ በረከት ካልተቀበል ለምን ጾም? የጾሙ ሰዎችን ታሪክ ስንሰማ በመጽሐፍ ቅዱስ በጾማቸው መጨረሻ ላይ አንዳችን ነገር ተቀብለዋል። ጾም መከራ ነው። ሰውነትን ለመከራ አሳልፎ መስጠት ማለት እኮ ነው ጾም ማለት። ምክንያቱም ሰውነት ትጎዳለች በጾሙ። ሰውነታችን በመብል የምትደሰተውን ያክል በጾም ደግሞ ታዝናለች። የሚጾም ሰው ሐዘንተኛ ነው። የሚጾም ሰው መከረኛ ነው። ሰውነቱ ትጎዳለች፣ ትጎሳቆላለችና በመብል በመጠጥ ደግሞ ትደሰታለች። ሰውነታችን ከጠገበች ዘንድ መደሰቷ ስለማይቀር ይህንን ሐዘን በላያችን ላይ ማወጃችን ለሕይወታችን ለውጥ ካላመጣልን ምን ያደርግልናል? ወገኖች፣ ሰው በሰውነቱ ለእግዚአብሔር መገዛቱ ይታወቅ ዘንድ ሶስት ነገሮች ማድረግ አለበት። ምን ምን? ጾም፣ ጸሎት፣ ስግደት። እነዚህን ሶስት ነገሮች ማድረግ አለበት። ስንት ነገሮች? በሰውነቱ መገዛቱ እንዲታወቅ ነው። በሰውነቱ መገዛቱ እንዲታወቅ፣ በገንዘቡ መገዛቱ እንዲታወቅ ደግሞ መመጽወት አለበት። ምጽዋት በገንዘባችን ለእግዚአብሔር መገዛታችን፣ በገንዘባችን ላይ እግዚአብሔርን ማሰልጠናችን መሾማችን ይታወቅ ዘንድ፣ ገንዘቤም ያንተ ነው ማለታችን ይታወቅ ዘንድ እንመጸውታለን። ጾም፣ ጸሎት፣ ስግደት ደግሞ ሰውነቴም ያንተ ነው ለማለት የምናደርገው የምንፈጽመው ሕግ ነው ማለት ነው። ጾም፣ ጸሎት፣ ስግደት መላእክትን ታስመስለናለች። ምጽዋት ደግሞ አብርሃምን፣ ይስሐቅን፣ ያዕቆብን ታስመስለናለች። የሚጾም የሚጸልይ የሚሰግድ ሰው ቢኖር መላእክትን ይመስላል። ምክንያቱም መላእክት አይበሉም። መላእክት ያለ ምስጋና ጊዜ አያጠፉም። ከምስጋና ውጭ የሚሆኑበት ጊዜ የላቸውም። ያለ ስግደት በእግዚአብሔር ፊት የሚያገለግሉበት ጊዜ የላቸውም። ሲሰግዱ ዮሐንስ አይቷቸዋል።
በዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ እንደምናነበው አክሊላቸውን እያወረዱ ይሰግዱለት ነበር ይላል። ክብር ክብር ሁሉ ላንተ ነው ማለታቸው ነው። በዙፋን ፊት ወድቀው ይሰግዱለታል። የሚሰግድ ሰው፣ የሚሰግድ ክርስቲያን በእግዚአብሔር ዙፋን ፊት እየሰገደ እንደሆነ አምኖ መስገድ ይኖርበታል። እየሰገደ ያለ ክርስቲያን ከመላእክት እንዳንዱ ሆኖ በእግዚአብሔር ፊት እየተንበረከከ እንደሆነ አምኖ መስገድ ይኖርበታል። በሚጾም፣ በሚጸልይ፣ በሚሰግድ ክርስቲያን ፊት የእግዚአብሔር ዙፋን አይታጣም፣ ቢፈለግ አይታጣም። እየሰገዱ በነበረበት ሰዓት አባቶቻችን ክርስቶስን ፊት ለፊት አይተውታል፣ አግኝተውታል። የሚጾሙ ሰዎች ከመንፈስ ቅዱስ ረድኤት ተሰጥቷቸው አንድ ቀን ብለው የጀመሩት ጾም 40 ቀን ድረስ ሲቆዩ በረድኤት እግዚአብሔር ሰውነታቸው ሳይዛባ ተጠብቀው ቆይተዋል። በሚጾም ሰው ዘንድ የእግዚአብሔር ረድኤት አትታጣም። በሚጸልይ ሰው አንደበት የመንፈስ ቅዱስ ጣዕም አይታጣም። ማር የሚቀምስ ሰው ካፉ ላይ ምሬት ይገኝበታል። የሚጸልይስ ክርስቲያን በእውነት አንደበቱ ላይ የመንፈስ ቅዱስ ጣዕም ይታጣበታል። በእውነት የሚጸልይ፣ በእውነት የሚቀድስ፣ የሚያመሰግን ክርስቲያን አንደበቱ እኮ ጣፋጭ ነው። የሚጸልይ ሰባኪ ሲሰብክ እንኳን አንደበቱ ይጣፍጣል። ስብከቱም ከምዕመናን ጋር ይዋሃዳል፣ ይዋደድለታል፣ ይስማማለታል። የምትጸልይ አንደበት ጣዕም አላት። የማይጸልይ ሰው አንደበት ደግሞ ምንም እንኳን ያማረ ቃል አውጥቶ ቢናገር የሚጣፍጥ ነገር አይኖረውም። ለልብ የሚስማማ ሊሆን አይችልም። መጸለይ የመንፈስ ቅዱስን ጣዕም በአንደበታችን ላይ ያሳድረዋል። ክርስቲያኖች፣ የሚጸልይ ሰው እንደዛ ነው። የሚሰግድ ሰው ደግሞ በድካሙ ኃይልን ብርታትን ይቀበልበታል። ወድቆ የእግዚአብሔርን መንግስት ይዞ ይነሳል። ወድቀህ ባዶህን የምትነሳ እንዳይመስልህ፣ በረከት አፍሰህ ትነሳለህ። የስንዴ ቅንጣት ከወደቀች ዘንድ አይደል እንዴ የምትነሳው? ወድቀን ስንነሳ እኮ ትንሣኤያችንን እያበሰርን ነው። ጠላቴ ሆይ በወድቅም እነሳለሁ እያልን እኮ ነው። በእግዚአብሔር ፊት ተንበርክኮ የሚነሳ ሰው ወድቆ ሲነሳ ትንሣኤውን እያስረዳ ነው። ለነፍሱ እንደዚያ ነው የሚያስረዳት። ምስጢሩ እሱ ነው፣ ወድቆ ለመነሳት። የማይሰግድ ክርስቲያን ትንሣኤን አያምንም ማለት ነው። የማይሰግድ ክርስቲያን ትንሣኤን እንዴት ሊገልጸው ይችላል? ምስጢረ ትንሣኤን እንዴት ሊያብራራው ይችላል? ወድቆ ያልተነሳ ክርስቲያን፣ በእግዚአብሔር ፊት ተንበርክኮ የማይነሳ ሰው ኃጢአት ብታገኘው ወድቆ መነሳትን እንዴት ሊያውቃት ይችላል? ኃጢአት ብታጋጥመን እንኳን ወድቀን መነሳታችን እኮ በወድቅም ዛሬ በንስሐ ደግሞ ታነሳኛለህ ማለት እኮ ነው። ክርስቲያኖች ሞት እንኳን ቢጥለን እግዚአብሔር ግን ያነሳናል አይደል እንዴ? ሞት ቢጥለን እንደ ሞት ያለ ኃያል አለ እንዴ? ሞት እኮ ሲጥል ነፍሳችንን ቀምቶ ነው በድናችንን የሚያስቀረን። ሞት እኮ ሲጥል እንደዛ ነው። ሞት እኮ ሲጥል አስሮ ነው የሚጥለን። ሞት እኮ ሲጥል ከአፈር ጋር ነው የሚደባልቀን። እንደ ሞት ክንደ ብርቱ አለ እንዴ? ግን ማን ያነሳናል? ማን ያነሳናል? እግዚአብሔር ያነሳናል። እኔ መውደቅ ልማዴ ነው፣ አንተ ግን ታነሳኛለህ ማለት እኮ ነው ወድቆ መነሳት። መስገድ ምስጢሩ እሱ ነው። በሰገድን ጊዜ ሁሉ ስጋዬ ይጥለኛል፣ አንተ ግን ታነሳኛለህ ማለታችን ነው ክርስቲያኖች። ስለዚህ ጾም፣ ጸሎት፣ ስግደት መላእክትን ታስመስለናለች። ምጽዋት ደግሞ አብርሃምን ይስሐቅን ታስመስለናለች። በመጽሐፍ ቅዱስ እንደ አብርሃም ጽድቅን ሁሉ የፈጸመ ሰው አለ እንዴ? እንደ ሰማዕታት የተሰደደ፣ እንደ ባለጸጋ እንግዳ ተቀብሎ ያሳደረ እንደ አብርሃም ያለ ደግ ሰው አለ? ርኅራኄው እንግዳ በመቀበሉ ይታወቃል። እግዚአብሔርን መፍራቱ በመሰደዱ ይታወቃል። እግዚአብሔርን መውደዱ አገሩን ዘመዶቹን ጥሎ እግዚአብሔር ባዘዘው ቃል መሰረት ከሀገር ወደ ሀገር መሄዱ እኮ በቂ ነው። እግዚአብሔርን ለመውደዱ ማረጋገጫ ነው። እንደ አብርሃም ጽድቅን ሁሉ የፈጸመ ማን አለ በእውነት? ለዚህ ነው እኮ መጽሐፍ ቅዱስ አብርሃም በሃይማኖት ከበረ ያለው ለዚህ ነው። በመጽሐፍ ቅዱስ እንዲህ ተብሎ የተመሰከረ ሌላ ሰው አለ እንዴ? እንደ አብርሃም በሃይማኖት የከበረ ሰው አለ? እንዲህ በሃይማኖት የከበረ ሰው ነው። ምጽዋት አብርሃምን ታስመስለናለች። ጾምና ጸሎት፣ ስግደት ደግሞ መላእክትን ታስመስለናለች። ምጽዋት ለሁሉ አይቻልም። ይኸውላችሁ በደንብ ይዩት። ለባለጸጎችና ገንዘብ ላላቸው ብቻ ሰዎች ሲሳካ በቀር ምጽዋት ለሁሉም ሰው አይሆንም።
ነገር ግን ጾም፣ ጸሎት፣ ስግደት ለድሆችም ይሆናል። ለድሆች የሰጣት ይቺ ጾም፣ ጸሎት፣ ስግደት የምትባል ሕግ አያችሁት? ገንዘብ የለኝም ድሃ ነኝ እንዳትሉ ምክንያት ያሳጣል። እንድትንበረከክ ጉልበት አልሰጠህም እግዚአብሔር። እንድትጾም ሰውነትህን በረሃብ እንድትቀጣ ገንዘብ ማውጣት ይጠበቅብሃል። እንድትጸልይ አንደበት አልሰጠህም እግዚአብሔር። በቂ እኮ ነው። ይቺ ደግሞ ከማን ዘንድ ታደርሰናለች ትሉኝ እንደሆነ ከመላእክት ጋር ታስተካክለናለች። ማዕረጋችንን እንደ መላእክት የምታደርግ አየህ፣ እግዚአብሔር ለድሆች ሳይቀር የሰጣቸውን ማዕረግ በዚህ እንመለከታለን። እግዚአብሔር ድሆችን ምን ያህል እንደሚወዳቸው ተመልከቱ። ከመላእክት እንዳንዱ የምታደርገዋን ጾምን እንዲሁ ለድሆችም ሰጠ። ድሃም ሀብታምም እኩል ነው አይደል የሚጾመው አይደል? ግን ማን ነው የሚቸገረው? ሀብታም ነው ድሃ ነው ሲጾም የሚቸገር? ሀብታም ነው ድሃ ነው? ድሃ ነው አይደል የሚቸገር? ጾም በጣም ከባድ የሚሆነው ለሀብታም ነው ለድሃ ነው? ለሀብታም ነው አይደል? አይ ለድሃም አስቸጋሪ ነው አንዳንድ ጊዜ እውነት ለመናገር። ምክንያቱም ሀብታሞች በጾም ቀን ነው አምጥተው ምግብ የሚሰጡ እና ድሃም ይቸገራል፣ ይፈተናል። አሁን እናንተ ማለዳ ነው ወደ ማርያም ደጅ ስትመጡ ዳቦ ይዛችሁ የምትመጡ ለድሆች እና ያን ጊዜ ድሆች ተቀብለው ሲበሉ እናያለን። ፈታኝ ነው አይደል? ለሁለቱም ከባድ። ጾም በነገራችን ላይ ለሁሉም ከባድ ነው። ለድሃውም ለሀብታሙም ነው የሚከብደው። እርግጥ ነው ድሃ ለኋላ ትሆነኛለች ብሎ ቆጥቦ የማለዳውን ወደ ከሰዓት ሊወስደው ይችል ይሆናል። በዛውም እግረ መንገዱን እየጾመ ማለት ነው። ግን ደግሞ ጾም ሁሉንም አስቸጋሪ ነው። ስለዚህ ወገኖቼ ጾምና ጸሎት፣ ስግደት እነዚህ ትልቅ ዋጋ የሚያሰጡ ነገሮች መሆናቸውን በደንብ። ከዛ በተጨማሪ ደግሞ በምጽዋት በረከትን እናገኝበታለን። በጾም በጸሎት በስግደት ደግሞ ትልቅ ደስታን እናገኝበታለን። አንድ ክርስቲያን ደስታን ማግኘት ከፈለገ ጾም፣ ጸሎት፣ ስግደትን አዘውትሮ መያዝ ይኖርበታል። የጾም የጸሎት የስግደት መጨረሻው ደስታ ስለሆነ መጨረሻው ፋሲካ ነው። የኢትዮጵያ ቤተክርስቲያንን አጽዋማት በሙሉ ተመልክቷቸው መጨረሻቸው ፋሲካ ነው። መጨረሻቸው ደስታ ነው። ለምሳሌ ጾመ ነቢያትን ጾማችሁ መጨረሻ ላይ የማንን በዓል ታከብራላችሁ? የክርስቶስን ልደት አይደል? የነነዌን ጾም ጾማችሁ መጨረሻ ላይ ምን ይታወጃል? የነነዌ ሰዎች ከእሳት ምን አሉ? ከእሳት ስለዳኑ ሰዎች ትሰማላችሁ። ከእሳት እንደ መዳን ያለ የሚያስደስት ምን ነገር አለ? የዛሬውን ጾም ደግሞ ይህን አብይ ጾምን ጾመን መጨረሻ ላይ ምን እናከብራለን? የክርስቶስን ትንሣኤ እናከብራለን። እዚያ ልደቱን፣ እዚህ ደግሞ ትንሣኤውን እናከብራለን። በጣም ይገርማል። የነቢያትን አሁን የሐዋርያት ጾም ደግሞ ይመጣል። የሐዋርያትን ጾም ጾማችሁ መጨረሻ ላይ የማንን በዓል ታከብራላችሁ? የጴጥሮስንና የጳውሎስን አይደል እንዴ? የጴጥሮስና የጳውሎስን በዓል የምናከብርበት እኮ ምክንያት ምን እንደሆነ የምዕመናን መሪዎች ናቸው እነሱ። የዚያን ቀን ተድላ መንግስተ ሰማያትን የቀመሱበት ቀን ነው። መንግስተ ሰማያትን የተቀበሉበት ቀን ነው። የጾም ዋጋው ይሄ ነው እንድንል ነው ክርስቲያኖች። መጾማችን ለምንድን ነው? ደስታን ካላገኘንበት ክርስቲያኖች፣ ከሐዘን ካልወጣንበት ስለምን ጾምን እኛ? በሕይወታችን ካልተለወጥንበት ስለምን ጾምን እኛ? ከዚህ መራራ ሕይወት እንወጣለን ብለን ነው እንጂ ከዚህ መራራ ሕይወት ካልወጣንማ ስለምን ጾምን? በእውነት እንዲህ ባለ መንፈሳዊ ተጋድሎ ውስጥ መቆየታችን ለምንድን ነው ታዲያ? ጾምና ጸሎታችን ለአገልግሎት ካላተጋን ካላነቃን፣ ጾምና ጸሎታችን ርኅራኄን ካልጨመረልን፣ መንፈሳዊ ርኅራኄን እንዲኖረን ካላደረግን፣ ከቀደመው ይልቅ ከጾሙ በፊት የነበረው ሰብናችን ተለውጦ ዛሬ ላይ ርኅሩኆች፣ ደጎች፣ ቅኖች ካልሆን፣ ንስሐ ለመግባት ገራገሮች ካልሆን፣ የእግዚአብሔርን ቃል ለመስማት ለመታዘዝ ቅርብ ካልሆን፣ የእግዚአብሔርን ቃል በመስማት ልባችን የማይሰበር ከሆነ ምንድን ነው መጾማችን? በእውነት ክርስቲያኖች በጾምን ጊዜ ሰውነታችን ለስግደት፣ ሰውነታችን ለጸሎት፣ ሰውነታችን ለአገልግሎት ምቹ እየሆነ መሄድ አለበት። ብራና የሚያወጣ ሰው የብራና መራመሚያ የሚባል መሳሪያ አለው። የብራና መራመሚያ ማለት ብራናው ከተፋቀ በኋላ ለብራናነት ከበቃ በኋላ መስመር መስመር የሚያወጣበት ነው። በብራናው ላይ መራመሚያው ከሌለ ጽሑፍ ሊቀበልለት ቀለም ሊቀበልለት ስለማይችል ይራመመዋል፣ መልክ ያወጣለታል። ከዚያ በኋላ ነው ቀለም በብራናው ላይ ማስፈር የሚጀምረው። እግዚአብሔር ቃሉን በልባችን ከማኖራችን በፊት በጾም ሊቀጣን ይፈልጋል ወገኖቼ። ጾም እኮ የሰውነታችን መቅጫ ነው፣ መራመሚያ ነው። እንደተወጠረ ብራና እንደተዳመጠ ብራና ሆኖ የእግዚአብሔር ቃል በተነገረ ጊዜ ቃሉን ተቀብሎ ይጽፍ ዘንድ ቃሉን ተቀብሎ ያኖር ዘንድ ልባችን እግዚአብሔር በጾም ይራምመዋል ማለት ነው። በጾም ያልተስተካከለ ሰውነት በሌላ በምንም ሊስተካከል አይችልም። ስለዚህ ወገኖቼ ጾምና ጸሎትን በገንዘብ እዋጀዋለሁ በሌላ ነገር አስተካክለዋለሁ ብላችሁ እንዳታስቡ። ጾምና ጸሎት ነው ሰውነታችንን ለእግዚአብሔር እንድትገዛ ሊያስተካክላት የሚችለው ጾምና ጸሎት ነው። እማይጾም ሰው ርኅራሄ ይጎለዋል። እማይጾም ሰው ምጽዋት መስጠት ያቅተዋል። እማይጾም ሰው ለጸሎት መነሳት ይሳነዋል። እማይጾም ሰው ለእግዚአብሔር መገዛት ሞት መስሎ ይታየዋል። ስለዚህ ወገኖቼ ስለምን ጾምን ካላችሁኝ ለእግዚአብሔር ሰውነታችን እንድትገዛ ለማድረግ ነው። ሰውነታችንን ለእግዚአብሔር ለማስገዛት ነው የጾም ነው። ስለምን ጾምን ካላችሁኝ ሰውነታችን እንድትስተካከል፣ እንድትቀጣ፣ እንድትሰራ ነው የጾም ነው። ስለዚህ በዚህ ጾም ሰውነታችን የተስተካከለች መሆን ይኖርባታል። በዚህ ጾም ሰውነታችን ለእግዚአብሔር ልትገዛ ቃል የምትገባበት የምትጀምርበት ሊሆን ይገባል። በእውነት አጋንንትን ድል ካልነሳልን መጾማችን ምንድን ነው ጥቅሙ? ዛሬም እንደ ትናንቱ አጋንንት እንደፈለጉ የፈለጉትን ስራ የሚያሰሩን ሆነን ዛሬም እንደ ጥንቱ ያንኑ የነበርንበትን የመጣንበትን የኃጢአት መንገድ ሳንለቅ የምንቀጥል ከሆነ ስለምን ጾም ነው ወገኖቼ? የጾማችን ጥቅሙ ምንድን ነው? አስቴር በመጾሟ ምክንያት ሐማ ሞቶ ወገኖቹ አልዳኑላትም። ዳንኤል በመጾሙ ምክንያት በአናብስት ጉድጓድ ቢጣልም እንኳን እግዚአብሔር ከፍልስጤም ከሩቅ አገር ምሳ ቋጥሮ አምጥቶለታል። ከሩቅ አገር የተገጠመው ድንጋይ ሳይነሳ ዕንባቆም የተባለው ነቢይ ጉድጓድ ውስጥ ገብቶ ምሳ አብልቶታል። አንበሶች ይበሉታል የተባለው ዳንኤል፣ ለአንበሶች ምግብ እንዲሆን የተጣለው ዳንኤል ከሌላ ቦታ ምግብ መጥቶለታል። የጾም ውጤቷን የጾም ዋጋዋን ተመልከቱ ክርስቲያኖች። ዳንኤል የአንበሳ አፍ የዘጋበትን ጾም፣ የነነዌ ሰዎች ከሰማይ የወረደውን እሳት ያጠፉበትን ጾም፣ የነነዌ ሰዎች ሀገራቸውን የጠበቁበትን ጾም፣ አስቴር ወገኖቿን ያዳነችበትን ጾም እኛ እንደ ቀላል ነገር እንመለከተዋለን እንዴ? እንደ ቀላል ነገር እንዴት ታዩታላችሁ ክርስቲያኖች? በልባችን ያለውን የተከማቸውን የኃጢአት ክምችት ካላጠፋልን፣ ሰውነታችን ላይ የነገሰውን የኃጢአት ደዌ ካልፈወሰልን ጾማችን ስለምንድን ነው ታዲያ ክርስቲያኖች? መጀመሪያ ጾማችሁ እናንተ ሊፈውሳችሁ ይገባል። እናንተ ልትድኑበት ይገባል። በምትጾሙት ጾም ሰውነታችሁን ለእግዚአብሔር ማስገዛታችሁን ልታረጋግጡበት ይገባል። የምትጾሙት ጾም እናንተን ማስተካከል ይኖርበታል። አለበለዚያማ ለምን ጾምን ክርስቲያኖች? እሱ እንዲሆን አይደል የጾም ነው። የጾም ዋጋዋ በጣም ትልቅ ነው። ጾም የምታሰጠው ዋጋ እጅግ በጣም ትልቅ ነው። ያንን ለመቀበል ነው መጾም ያለብን። እንደ አስቴር የሚሞተው ሞቶ የሚድነው ይድን ዘንድ ነው የጾም ነው። አሮጌው ሰውነታችን አሮጌው ሐሳባችን ሞቶ አዲሱ ሐሳብ በልባችን ይነግስ ዘንድ ልባችንን ንጹሕ ለማድረግ ነው እኮ የምንጾመው ክርስቲያኖች። የምንጾመው እኮ ለዚያ ነው፣ ልባችንን ንጹሕ ለማድረግ አቅልጠን ሰውነታችንን ለመስራት ነበር የምንጾመው። እንደምታውቁት ጨው መጣፈጥ የሚጀምረው ውሃ ውስጥ ተጥሎ ከሟሟ በኋላ። ስትጾሙ ትደክማላችሁ አይደል እንዴ? ሰውነታችሁ ይዝላል አይደል እንዴ? እንቅልፍ እንቅልፍ፣ ድካም ድካም ይላችኋል። እንደፈለጋችሁ ሰውነታችሁን ብድግ ቁጭ ማድረግ ያቅታችኋል። የሚፈለገውም እሱ ነው። ሰውነታችሁን በዚያው ልክ አድክማችሁ መንፈሳችሁን ታበረቱ ዘንድ ነው መጾም የታዘዘው ክርስቲያኖች። እንደነገርኳችሁ ጨው መጣፈጥ የሚጀምረው ምን ሲል ነው? ሲሟሟ ነውና። ስራ የሚሰራው ስራ ሰራ የሚባለው ጨው ሲሟሟ ነው።
ሲቀልጥ፣ ሰውነታችንም ስትደክም ነው ያን ጊዜ ብርታትን ኃይልን ከመንፈስ ቅዱስ የምትቀበለው የምታገኘው። ስለዚህ ወገኖች መድከማችን በከንቱ እንዳይቀር ዋጋ የሚያሰጥ እንዲሆንልን ጾማችን እግዚአብሔር እንደሚወደው አይነት ጾም መጾምን ግን እንዳንረሳ። ይሄ ማለት ፈቃደ ስጋችንን እየፈጸምን አይደለም መጾም። አንደበታችን እንዳመጣ ተናግረን ልባችን እንዳሰበው ፈቃደ ስጋችንን ፈጽመን ነው እንዴ መጾም ያለብን? እንደዚያ እኮ አይደለም። መቼም ታውቃላችሁ በሽተኛን ሰው የትኛውንም ያክል ቢቀልቡት በሰውነቱ ላይ ለውጥ ላይታይ ይችላል አይደል እንዴ? በሽተኛ ነፍስም እንደዚያ ናት። በጾም በጸሎት ካልተፈወሰች በስተቀር የእግዚአብሔር ረድኤት የትኛውንም ያክል ብትጸልይ የትኛውንም ያክል ብትጾም አይጎበኛትም። የኃጢአት ደዌ ያለባትን ነፍስ የእግዚአብሔር መንፈስ አይጎበኛትም። ስለዚህ የእግዚአብሔር ቤተሰቦች እግዚአብሔር መንፈሱን በእኛ ላይ ያሳድር ዘንድ፣ እግዚአብሔር በረድኤት ይጎበኛት ዘንድ ሰውነታችንን፣ እግዚአብሔር ልባችንን ማደሪያው ያደርጋት ዘንድ እንደሚወደው አድርገን ልንጾም ልንጸልይ ይገባናል። እንደሚወደው አድርገን እግዚአብሔር እንደሚወደው አድርጎ ይሰራት ዘንድ። ጾም እኮ ሰውነታችን ፈርሶ የሚሰራበት ሕግ እኮ ነው። አያችሁት? ብረት ቀጥቃጭ በእሳት አግሎ እሳት ውስጥ ከቶ ብረቱን እንደገና እንደፈለገው አድርጎ እንደሚሰራው እግዚአብሔርም እኛን ሊሰራን ሲፈልግ በጾም ነው የሚሰራን። አፍርሶ እኮ ነው እንደገና የሚሰራን እግዚአብሔር። ለእግዚአብሔር ስራ የተመቸን እንሆን ዘንድ በደንብ በሚገባ መጾም ይኖርብናል። ክርስቲያኖች ውስጣችንም ውጫችንም ለእግዚአብሔር የተገዛ ለእግዚአብሔር ያማርን የተወደድን እንሆን ዘንድ በእግዚአብሔር ዘንድ እንደሚወደው አድርገን ጾምን ልናቀርብለት ይገባናል። እግዚአብሔር መልሶ የማይሰራን ከሆነ በእውነት ስለምን ጾም እኛ? እግዚአብሔር ለማደሪያነት እንደገና መልሶ እንዲሰራን አይደለም እንዴ ምን ጾም? እግዚአብሔር ቤት መኖራችን ለዚህ አይደል እንዴ? ለመለወጥ እኮ ነው። በኖህ መርከብ ውስጥ የነበረችው ርግብ ትገርማለች። ተልካ ሄደች፣ ማረፊያ አጣች፣ ተመልሳ መጣች፣ እንደገና ሄደች። ምንም እንኳን በምድር ላይ የወረደው ውሃ ጨርሶ ባይጠፋም የለመለመ የወይራ ዝንጣፊ ያገኘችና በአፏ ይዛ መጣች። የምስራች አለች። በመጨረሻም ሄደች፣ ማረፊያ ያገኘች፣ አልተመለሰችም ይላል። ክርስቲያኖች ከዚህ ምን ትማራላችሁ? በኖህ መርከብ ውስጥ የመኖር አንዱ ትርጉሙ እኮ ለሌሎች የምስራቹን ማድረስ ነው። አፋችሁ ላይ ምን አለ? የምስራች ለሌሎች ምንድን ነው የምንሰጠው? እኛ ለወንድሞቻችን ለእህቶቻችን እኛ ምንድን ነን? የምስራች አብሳሪዎች ነን። በምድር ላይ ሰላም መውረዱን በምድር ላይ በረከት መሆኑን ልታበስር እኮ ነው በዛው የቀረችው እሷ። እሷን ምልክት አድርገው ነው ሰዎች ሁሉ ከመርከብ የወጡት ይላል። እዚህ ቤት ውስጥ ስንኖር፣ እዚህ ቤት ውስጥ ቁጭ ብለን ወንጌል ስንማር እንዲህ ለመሆን ነው። ለሌሎች የምስራች ለመሆን ነው። ለሌሎች ደስታን ለመፍጠር ነው። ተመልከቱት። ለራሳችን ብቻ አንኖርም። የማይጾም የማይጸልይ ሰው ግን ይሄን ማድረግ አይቻለውም። በእግዚአብሔር ቤት ውስጥ የማይኖር የማይቆይ ሰው ግን ይሄን ማድረግ አይቻለውም። የእግዚአብሔርን መልእክት የእግዚአብሔርን ትእዛዝ በሰውነቱ ያልተቀበለ ሰው ግን ይሄን ማድረግ አይቻለውም። ስለዚህ ወገኖች እዚህ ቤት ውስጥ መኖራችን እንደ ኖህ ርግብ ለመሆን ነው። ለራሳችን ብቻ ሳይሆን ለሌሎችም ለመኖር ነው። መንፈስ ቅዱስ መልሶ መላልሶ እንዲጎበኘን ለመሆን ነው። በመጨረሻ የምመላችሁ አንድ ነገር ነው። ስለምን ጾምን ካላችሁኝ ሰውነታችን ስትራብ አይቶ እግዚአብሔር ስጋውንና ደሙን እንዲመግበን ስለምንፈልግ ነው የጾምነው።